ይስጥልኝ አድማጮች እና ተመልካቾች። በዚህ ዝግጅታችን ፍጥረት ይናገር በሚል ዝግጅታችን ባለፉት 3 ክፍለ ጊዜያት ስነጋገር የነበረውን ታስታውሳላችሁ። እግዚአብሔር ዛሬም እድል ሰጥቶን ደግሞ በእነዚሁ መስመሮች ላይ ቀጥለን እንነጋገራለን። ይሄ በጣም ትልቅ ዋጋ ያለው ትምህርትና ማስተዋል እንደሆነ እናስባለን። የእግዚአብሔርን ፍጥረት በፍጥረቱ አማካይነት እግዚአብሔርን የማወቅ እድል ተሰጥቶናል። ይሄን እድል እንዴት ነው እየተጠቀምንበት ያለ ነው? እንደ ቤተ ክርስቲያንም እንደ ማህበረሰብም ደግሞ እንደ ግለሰብም ደግሞ እንዴት ነው የእግዚአብሔርን ፍጥረት የምንገነዘበው የሚል ዋና ርዕሰ ጉዳይ ይዘን ነው እየተነጋገርን ያለ ነው ከጋሽ ሰለሞን ጋራ። ዛሬም ደግሞ በዚያ ላይ እንቀጥላለን። ግን በተለይ ደግሞ ዛሬ እንዲሁ አንድ ላነሳ የምፈልገው ነገር ሁላችን እንደምናውቀው የእምነት ጥያቄ በጣም ብዙ ብዙ ሲያወዛግብ የኖረ ነው። ብዙ ፈላስፎችን ሲያወዛግብ የኖረ ነው። የሃይማኖት ሰዎችን ሲያወዛግብ የኖረ ነው። ማንኛውንም ሰው ተራ የምንለውንም ሰው ሁሉ ይሄ ጉዳይ ያንገበግበዋል። አምናለሁ፣ አላምንም፣ አማኝ ነኝ ወይስ ማላምን ሰው ነኝ? ምንድነው የሚያመጣው? በማመኔ ምክንያት የሚሆን ነገር አለ ወይ? የሚታመንስ አለ ወይ? ወይስ ዝም ብሎ የአእምሮ ፈጠራ ምናባዊ የሆነ ህልማዊ የሆነ ነገር ነው የእምነት ጥያቄ የሚል በጣም ብርቱ ጥያቄ በዚህ ጉዳይ ላይ እንደሚነሳ ሁላችን እናውቃለን። ስለ እምነት ከተጻፉት ከቅዱሳት መጽሐፍት መካከል በተለይ የዕብራውያን መጽሐፍ የዕብራውያን መልእክት ተብሎ የሚታወቀው በሰፊው እንደሚያትት እናውቃለን። በተለይ ምዕራፍ 11 ያ የታወቀ ክፍል መጀመሪያውን ብቻ ላንሳና ከዚያ በኋላ ጋሽ ሰለሞን በዚህ ሐሳብ ላይ ደግሞ ትንሽ ፈንጠቅ እንዲያደርግልን እሱን ልጠይቀው አስባለሁኝ። ያቺ ምዕራፍ የታወቀችው የዕብራውያን ምዕራፍ 11 የመጀመሪያዎቹ 3 ቁጥሮች በጣም አስገራሚ የሆኑ ናቸው። የእምነትን ብያኔም ይሰጣል። ከብያኔም ተሻግሮ ደግሞ የሚታየውና የማይታየው ነገር ምንድነው ግንኙነታቸው የሚለውንም ደግሞ እሱንም ደግሞ ያስረዳል። ስለዚህ እሱን በማንበብ እጀምራለሁኝ። እንዲህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎችም የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። ይሄ በጣም አስገራሚ ጠንካራና ብዙ ስብስብ ብሎ የተቀመጠ ቃል እንደሆነ እናስተውላለን። እና በተለይ እንደው እንድናነሳ የምፈልገው ነገር የሚታዩት ቋጥኙ፣ ዛፉ፣ ተራራው፣ ውሃው፣ ቢራቢሮው፣ አዋፉ፣ እንስሳቱ፣ አሶቹ በባህር ውስጥ የሚርመሰመሱት የሚታየው ሰውን ጨምሮ የሚታየው ነገር የሚታዩት ነገሮች ከማይታየው እንደመጡ በእምነት እናስተውላለን የሚላል እና በእነዚህ በሁለቱ መካከል ያለ ግንኙነት ምንድን ነው? በሚታዩትና በማይታየው መካከል ያለው ምንድነው ግንኙነቱ? ምንድነው ድልድዩ? እሱን አብረን ትንሽ እንድናብሰለስል ያስፈልጋል ብዬ እላለሁኝ። እና እዚህ ላይ እንዲያውም ጸሐፊው ለሽማግሌዎች የተመሰከረላቸው ቀደም ብሎ የተመሰከረላቸው በዚህ ነው ብሎ ይላል ከእምነት ጋር አያይዞ። ስለዚህ ይሄ ምን ማለት ነው? በእኛ ሁኔታስ በእኛ ህይወት በእኛ ዕለታዊ ኑሮ ውስጥ በሚታይና በማይታይ መካከል ብዙ ጭንቀት አለ። አንዳንድ ነገር እንዳለ እንዳለ የሚመስለን አለ፣ ግን አላየነውም። ስለዚህ ማረጋገጫ ፍለጋ ልባችን ብዙ ይዋትታል። በሌላ ወገን ደግሞ የማይታየውን ነገር እናምናለን ብለን የሚታየው በጭራሽ እንረሳዋለን። የሚዛመዱም ሁሉ አይመስለንም። ምንድነው ምን ያዛምዳቸዋል? አሁን እኔ የማየው ዛፍና ተራራ ከእምነቴ ጋር በምን ይዛመዳል ሁሉ የምንልበት ጭንቀት አለና ይሄንን እንዴት ነው አንተ እንዴት ብናየው ይሻላል ከዚህ ከጠቅላላው ውይይታችን አንጻር ለማለት ነው።
ስለ ሁሉም የእግዚአብሔር ስም የተመሰገነ ይሁን። እዚህ ጋር እምነት ብሎ ነው የሚጀምረው ምዕራፉ። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውም ነገር እውን መሆኑን የምንረዳበት ነው ይላል። አነሳሱ እምነት መሰረታዊ የሆነ ነገር እንደሆነ ነው የሚናገረው። ደግሞም እምነት ከእውነታ ጋርም የሚያያዝ እንደሆነ፣ ዝም ብሎ ምናባዊ የሀሳብ ፈጠራ ብቻ ሳይሆን፣ ይሁንና ግን በስሜት አውታሮቻችን የማንደርስበት፣ ከስሜት አውታሮቻችን አቅም እና የመድረሻ አድማስ ባሻገር ያለውን እውነታ የምንገነዘብበት፣ ከአሁንና ከዚህ ያለፈውን ነገር የምንረዳበት ነገር እንደሆነ ነው የሚናገረው። ይህም ሲል ያለን ነገር ነው። አሁን የሌለውን ነገ ተስፋ ሲል የጊዜን ጽንሰ ሀሳብ ያዘለ ነው። የወደፊቱን ነው የሚናገረው። ግን ያለን ነገር ደግሞም የማናየውን ሲል በቅርባችን ያልሆነ፣ ማዶ የሆነ፣ የአይን አቅም የማይደርስበትን
እንጂ የሌለ ማለት ነው።
የሌለ ማለት አይደለም። የሌለ ማለት አይደለም። በዚህ በፍጥረታዊ አቅም የማንደርስበት ለማለት ነው። በተለይ በአካላዊ ወይም ይሄ አጸደ ስጋዊ በሆነ አቅም የማንደርስበት ማለት ነው። ሌላው ደግሞ ዓለማት በእግዚአብሔር ቃል እንደተዘጋጁ ይላል። ያው በዮሐንስ ወንጌልም እንደምናነበው በመጀመሪያ ቃል ነበር ካለም በኋላ ነው ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ ይህ በመጀመሪያ ነበር ይለንና ሁሉ በእርሱ ሆነ ወይም በእርሱ ተፈጠረ፣ ያለ እርሱ የሆነ ወይም የተፈጠረ አንዳች የለም ይለናል። እና የነገሮች ሁሉ ምንጭ የሚታየው የግዙፉ ዓለም ምንጭ፣ የፍጥረት ዓለም ምንጭ የማይታይ ቃል እንደሆነ ነው የሚናገረን። ይህንኑ ሀሳብ እዚህ ጋር ምን ይላል? ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን።
እንረዳለን፣ እናስተውል።
መረጃ መንገድ ነው። እምነት የምንረዳበት መንገድ ነው። ስለዚህ የሚታየው ከሚታየው እንዳልሆነ ይኸውም በእምነት እንገነዘባለን። የሚታየው በስተመጨረሻ የመጣው ከማይታየው ነው ነው። በአንድ በኩል ቃል አይታይም፣ ከቃል ነው የመጣው ማለት ነው።
ቃል መጣው።
መንፈስ አይታይም፣ ከመንፈስ ነው የመጣው ማለት ነው። በሌላ አባባል ደግሞ ወደኛው አቅርበን ስንመለከተው ይሄ የሚታየው ሁሉ ወደ ታች ስንሄድ ከማይታይ ነው የመጣው።
አዎ፣ ረቂቅ።
ወደ ረቂቅ፣ ወደ አተም የተሰሩበትን ፕሮቶን ኒውትሮን ምናምን ስናይ፣ ከዛ ደግሞ ፕሮቶንና ኒውትሮን የተሰሩበትን quarks ምናምን ስናይ ወደዛ ረቂቅ የማይታይ ዓለም ነው።
አዎ፣
ብዙ ጊዜ ይህ አባባል ያላየሁትን አላምንም የሚለው አባባል ለዘመናት ዘልቆ የመጣ ነው። አሁን ግን ያ አባባል ሳይንሳዊም እንዳልሆነ ነው።
ልክ ነው።
እንዳውም የሚገርመው ነገር የአጽናፈ ዓለሙ ሲታይ፣ የግዕዘ ሰማይ በሰማይ ያሉት አካላት ሁሉ ሲታይ አንድ የምናውቀው ነገር የከዋክብት ክምችቶች አሉ፣ ጋላክሲ የሚባሉ።
አዎ
እኛ ያለንበት ጋላክሲ ባለፈው አንስተነው እንደሆነ አላቅም፣ Milky Way የሚባል፣ በዛ ውስጥ ከ200 እስከ 400 ቢሊየን የሚገመቱ ከዋክብት አሉ።
አዎ፣ Milky Way galaxy። አዎ፣
ከዛ አንድሮሜዳ የሚባል ሌላ ነው ከዚህ የበለጠ እና ብዙ ጋላክሲዎች አሉ። እንደገና ደግሞ ሌላ የታወቀው ምንድን ነው? እነኚህ ጋላክሲዎች በመካከላቸው እየተራራቁ ነው የሚሄዱት። በየአቅጣጫው ይፈረጥጣሉ። አንዱ ከሌላው ይሸሻል።
አይቆም። አዎ ገባኝ።
እና አሁን ጥያቄው ምንድን ነው? ሁለት ጥያቄ አለ። እነኚህ ጋላክሲዎች ሰብሰብ ብለው የሚገኙቱ በመካከላቸው ያለው የመሳሳብ ጉልበቱ እንዳልነው በእያንዳንዱ ጋላክሲ ዘንድ መሳሳብ አለ። ያ መሳሳብ ሲሰፈር ክምችት ማለት ነው።
ጋላክሲ የከዋክብቱ ክምችት ነው።
አገረ ከዋክብት ማለት እንችላለን።
እሺ፣ ብሔረ ከዋክብት።
እና ብሔረ ከዋክብት ልንል እንችላለን።
እሺ፣
እና የእያንዳንዳቸው በመሰረቱ Newton's law of gravity ሕግ መሰረት ሲለካ እያንዳንዳቸው መሳሳብ ከሚገባቸው ኃይል በላይ ተሳስበው ይገኛሉ።
በተናጠል ከሚሳሳቡበት።
በተናጠል በመሰረታዊ ከሚሳሳቡበት አቅም ተደምሮ ከዛ በላይ ተሳስበው ይገኛሉ።
አዎ አዎ
እንዲህ እንዲሳሳብ ያደረገው በመካከላቸው ያለው ስበት ከምን የመጣ ነው ተብሎ ሲጠና ይሄ የማናየው ሌላ አካል አለ። ቁስ አካል ነው የማንለው ግን አካል ቁስ አካል አለ።
አዎ፣ ጉልበቱ ይታያል
እና የመሳብ ኃይሉን ነው የምናየው። ያ የማናየው ቁስ አካል በምንም ልንደርስበት ያልቻልነው በማየት አኳያ ልንደርስበት የማንችለው ቁስ አካልን ምን ይሉታል? ጽልም ቁስ አካል ይሉታል፣ ወይም dark matter ይሉታል። ይሄ dark matter የማይታይ ነው፣ ግን ጉልበቱ የስበት ጉልበቱ ሲነጻጸር ከሚታየው ጋር ሲነጻጸር 1 ለ5 ነው። 5 እጥፍ ነው ከሚታየው። ስለዚህ እዚህ ጋም ስናይ የሚታየው እንዳውም ከማይታየው ጋር ሲታይ መጠኑ በጣም አናሳ ኩስስ ያለች ነገር ናት።
የሚገርም ነው።
ስለዚህ ያላየሁትን አላምንም የሚባለው እዚህ ጋር ይወድቃል።
ልክ ነው።
ከዛም ባሻገር ለምሳሌ እነኚህ አገረ ከዋክብት ወይም ብሔረ ከዋክብት ጋላክሲዎች ደግሞ ሁሉም ይሮጣል በየአቅጣጫው እና እየተራራቁ ነው የሚሄዱት። ግን ይሄንን gravity ያሳስባል
እርስ በርሳቸው ያቀራርባል።
ያሳስባል። ይሄኛው ኃይል ደግሞ የሚያፈናጥራቸው፣ የሚያራርቃቸው፣ የሚገፈታትራቸው ኃይል ምንድን ነው ተብሎ ሲፈለግ ከሚታወቀው መሰረታዊ ኃይል fundamental forces ውጪ የሆነ ያንን ምን ለማለት አይቻልም፣ ግን ውጤቱ ሲገፋቸው ይታያል። ያንን ምን ይባላል? Dark energy ይባላል፣ ወይም ጽልም ኃይል ይባላል።
አዎ፣ ገባኝ።
ያ ደግሞ ከአጠቃላይ ስብስቡ ወደ 72% ነው። እና ስለዚህ ከፍጥረት እንኳን ስንመለከት የማይታየው ነው ከሚታየው የሚበዛው እና የማላየውን አላምንም።
የሚገርም ነገር ነው። አዎ፣ ወሳኙም የማይታየው ሆኖ ነው የምናገኘው።
አዎ፣ የበለጠው የበረታው እንደሱ። ይሄ እንግዲህ ራሱ በፍጥረት ዓለም ክልል ውስጥ ነው።
አዎ ልክ ነው።
ራሱ ፍጥረት ዓለም ደግሞ ከማይታየው ነው የመጣው።
ጠቅላላውን ፍጥረት ዓለም ደግሞ
ፍጥረት ዓለም ይላል ከማይታየው ነው የመጣው።
የመንፈስ ዓለም።
እንደዛ መጽሐፍ ቅዱስ የሚነግረን ያንን ነው።
አዎ
በዚህ መልክ ነው እንግዲህ።
አዎ። ግን አንድ ነገር ቅድም አንተ ስለ እምነት ስታነሳ እንደው ምናልባት ክልላችን ላይሆን ይችላል፣ ግን ከተነሳ አይቀር ትንሽ ቢነሳ አልጠላም ነገሩ ብንወያየው። ይኸው አሁን ለምሳሌ እግዚአብሔር በቃሉ ፈጠረ፣ ዓለማት በእግዚአብሔር ቃል ተዘጋጅተው ስለሚል በቃሉ አሰናዳቸው፣ ሰራቸው፣ ፈጠራቸው። ይሄንን በእምነት እናስተውላለን። ደግሞ የኛ ደግሞ እምነት አለ፣ የኛ የሰዎች ደግሞ እምነት አለ። በአምላክ ላይ የምናምነው እምነት አለ፣ በእግዚአብሔር ላይ የምናምነው እምነት አለ። በአንዳንድ ወገን ደግሞ በእግዚአብሔር በግድ መሆን የለበትም በሌላም ልናምን እንችላለን ሊባል ይችላል። እና ያ እምነት አንዳንዶች እንደሚሉት የመፍጠር ጉልበት አለው ሁሉ ብለው ይላሉ። ልክ እሱ ፈጣሪ በቃሉ እንደተናገረና እንደፈጠረ እኛም እንደዚህ የእምነት ቃል አውጥተን የሆነ ነገር መሆን አለበት፣ ተመሳሳይ ምንድን እሱ ቀመር ሊሰራ ይችላል የሚል አስተሳሰብ አለ። እንደው ትንሽ ብትነካው አልጠላም እኔ።
መቼም እግዚአብሔር በቃሉ ዓለምን ፈጠረ ይላል። ሰማይና ምድርን ሰማያትና ምድርን ፈጠረ ይላል።
አዎ
ከዚህ ተነስቶ ቃል ኃይል አለው ይባላል።
አዎ
ከዛ ተነስቶ የእኛም ቃል እንግዳስ ኃይል አለው ይባላል።
ልክ ነው
ግን እዛ ጋር የተገነጠለ ነገር አለ። መጀመሪያ የሚለው የእግዚአብሔር ቃል ኃይል አለው ነው።
ነው ነገሩ እንደሱ ነው። አዎ
የእግዚአብሔር ቃል ኃይል አለው፣ የመፍጠር አቅም አለው ካልን በኋላ የእግዚአብሔር የሚለውን እንተውና ቃል ኃይል አለው እንላለን።
ነጥለ ለብቻው።
ነጥለን እናመጣለን።
አዎ
ከዛ እናወርደውና እኛ ቤት እናስቀምጠዋለን።
ልክ ነው።
እና ይሄ ግን ከመሰረታዊ መጽሐፍ ቅዱስ አነጋገር አሳሰብ የላቀ ነው እና የእግዚአብሔር ቃል ነው ዋናው።
አስተሳሰብ ውጭ ልክ ነው።
እና የሚሆነው ቢሆን በእግዚአብሔር ቃል ነው፣ በመንፈስ ቅዱስ ቃል ነው የሚሆነው።
ልክ ነው። ቃሉ በእውነት ለመናገር ከቃሉ በስተጀርባ ያለው ማንነት ነው ዋናው።
አዎ
የእግዚአብሔር ቃል ፈጣሪ ቃል የሆነው እግዚአብሔር አምላክ ስለሆነ ነው።
አዎ
ከዚህ የተነሳ ጉልበት አለው፣ ይሰራል። እኛ ሰብአውያን፣ እኛ ፍጡራን ግን በዚያ አይነት አይደለም፣ ስሪታችን እንደሱ አይደለም።
አዎ። የእሱ ቃል በእኛ ውስጥ አልፎ ያደርግ እንደሆን ነው እንጂ እኛ ዝም ብለን በራሳችን ማንነት ራስ በራስ በሆነ ነገር እናደርጋለን ማለት ምናልባት ከማይሆን መንፈስ ጋራ ማበር ሊሆን ይችላል።
አዎ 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 ሊዛመድም ይችላል።
የሚገርም ነገር ነው። ስለዚህ እንግዲህ ወደ ዋናው ውይይታችን እንመለስና እነዚህ የሚታዩት ፍጥረት ዓለም በአጠቃላይ ከማይታየው ስለመጣ ያ የማይታየው በጣም ረቂቅ የሆነ ነው። በግዙፉ ዓለምም እንኳን ረቂቅ ነገር ነው። በፍጥረት ዓለምም እንኳን አስተሳሰብ ረቂቅ ነው። ግን ደግሞ በመንፈሳዊ አስተሳሰብ ደግሞ እጅግ ረቂቅ ነው። ግን ይህንን የሚታየውን ዓለም አስገኝቷል ብለን እናገናኛቸዋለን። ስለዚህ የሚታይና የማይታይ ይገናኛሉ። በዚህም ቃል መሰረት እርስ በርስ ይገናኛሉ።
በፍጥረት አካል ውስጥ የሚታይም አለ፣ የማይታይም አለ።
አዎ አዎ፣
በዛው ክልል ውስጥ እንደገና ይሄ ሁሉ ተደምሮ ደግሞ ከማይታይ ከዘላለማዊ ከማይታይ ከማያልፍ የማይታይ የመጣ ነው።
ልክ ነው።
ከሚያልፍ የሚታይ ሳይሆን ከማያልፍ የማይታይ የመጣ ነው።
ከማያልፍ የማይታይ። አዎ። ምናልባት አንድ ጥቅስ ልጨምርና ወደ ሌሎች ዝርዝሮች አብረን ብንገባ ጥሩ ይመስለኛል። ይሄ የእግዚአብሔር ፈጣሪነት የእግዚአብሔር ሰሪነት በመጽሐፍ ቅዱስ ገጾች በጣም ጉልህ ነው። እንዲያውም እውነት ለመናገር በመጀመሪያ እግዚአብሔር አይደል የሚለው መጽሐፍ። ስለዚህ ይሄ መጽሐፍ ትኩረቱ ሰሪው እግዚአብሔር ላይ ነው። እግዚአብሔር በጣም active ሆኖ ይሰራል። ፍጥረት ዓለም ውስጥ ይሰራል። በምናየውም በማናየው ዓለም ውስጥ ይሰራል በጣም። እና መጽሐፍም ሲጀምር ሰራተኛ አድርጎ ነው እሱን የሚያቀርበው። እና ግን ደግሞ በተሰራው በተፈጠረው ውስጥ ደግሞ የሰው ልጅ ይህን ፍጥረት የሚያስተውልበት አፍታዎች እናገኛለን። አንድ እዚህ መዝሙር 8 ላይ በጣም በጣም የታወቀ እንደዚህ አይነት ትንሽ አፍታ ትንሽ ትንሽ ወቅት እንደወሰደ ዘማሪው ምልክት ይሰጠናልና እሱን ላንብበውና እዚያ ላይ ደግሞ ትንሽ reflect ብናደርግ ትንሽ ብንመለከት ጥሩ ነው ብዬ አስባለሁ። እንደዚህ ይላል ምዕራፍ 8 መዝሙረ ዳዊት ላይ በተለይ ከቁጥር 3 ጀምሮ እስከ ቁጥር 9 ያለውን እሱን ላንብበው። እንዲህ ይላል። እኔ በዚህ በነባሩ ትርጉም ነው የማነበው። ጋሽ ሰለሞን በአዲሱ መደበኛ ትርጉም ነው የሚያነበው። ስለዚህ ከሁለቱም አጣጡም። በጣም ጥሩ ነገር ነው። እንዲህ ይላል። የጣቶችህን ስራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችህም ሥራ ሁሉ ላይ ሾምኸው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ የሚል ትልቅ ቅኔና ውዳሴ እዚህ እንደሚቀርብ እናያለን። የምስጋና መዝሙር ነው እውነት ለመናገር ግን ምስጋናው በጣም ትልቅ ምክንያት ተሰጥቶታል እና አክተሮች ወይም ተዋናያን እዚህ እናያለን። አንዱ ትልቅ ተዋናይ እግዚአብሔር ነው። ሌላው ሰው ነው ተመልካች፣ ሌላው ደግሞ ፍጥረት ነው። እና ምንድን ነው የሚያሳየን ያለ ሰውየው ትንሽ ቆም ብሏል። ትንሽ ፋታ ወስዷል። በዚያ ፋታ ውስጥ ማየት ጀምሯል። ሲያይ ሰማዮችን ሳይ አንተ የሰራቸውን የእጆችን ስራ ሳይ እንግዲህ ያየው ነገር ግዝፈት መሆን አለበት። ድምቀት ግዝፈት ሳይሆን አይቀርም እንደምጠረጥረው በጣም ልቡ የተመሰጠ ነው የሚመስለው። ከዚያ ደግሞ ወደ ሰው ያይና ያነጻጽራል። ከዚህ ንጽጽር ማምለጥ አይችልም እና ሰው እዚህ ውስጥ የት ግባ ሊባል ነው ይላል ከጠቅላላው ፍጥረት ግዝፈት አንጻር አይቶት። ይሁን እንጂ ሰው ደግሞ የሚጣል የሚናቅም አይደለም ብሎ የሰውን ደግሞ ክብርም ደግሞ ከፍ አድርጎ ያሳያል። ይሄንን አድርገሃል አንተ ስምህ የተመሰገነ ነው ብሎ ነው የሚለው ያለ። እና እኔ እንደው አሁን አንተን የምጠይቅህ ይህን ሐሳብ ቀስ ብለን ስናብላላው ፍጥረትን ከመገንዘብ አንጻር፣ በፍጥረት በኩል ፈጣሪን ከመገንዘብ አንጻር፣ ፍጥረትም ደግሞ የእግዚአብሔር ስራ ከመናገር አንጻር ምንድን ነው የሚሰጠን? እና ትንሽ ደግሞ በዚች ላይ ሀሳብ ብንወረውር ጥሩ ነው።
ይሄ ከመነሻ ጥቅሳችን ጋር የተያዘ ነው። ባለፈው ሮሜ ላይ እንዳነሳ ነው ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉና መለኮትነቱ ከዓለም ፍጥረት ማለት ከተሰሩ ነገሮች ግልጥ ሆኖ ይታያል።
አዎ አዎ
የማይታየው በሚታየው ውስጥ ይታያል ነው።
አዎ
እንዲህ ተውዘግዝጎ መጥቶ የማይታየው በሚታየው ውስጥ ይታያል ነው።
ልክ ነው።
እና ሰዎች ማመካኛ የላቸውም ይላሉ። ምክንያቱም በፊታቸው አለ ነው። እና ሰዎች ሊገነዘቡት የሚችሉት ነገር አለ፣ ሊረዱት የሚችሉ ነገር አለ። አይተው በተሰጣቸው አቅም። ስለዚህ ሰዎች ማመካኛ የላቸውም ይላል።
ልክ ነው።
በዛ ውስጥ የእግዚአብሔር ክብር ይታያልና ወግድ ሊሉ አይችሉም። እግዚአብሔርም ምን ይላል ጨምሮ፣ እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ማለት በፍጥረት ውስጥ እግዚአብሔርን ስናይ አንደኛ ታላቅነቱን፣ ኃያልነቱን፣ ጥበበኛነቱን እናያለን፣ እጹብ ድንቅነቱን። በሌላ በኩል ደግሞ በጎነቱን እናያለን።
ልክ ነው።
በበጎነቱ አንጻር ምስጋና ይገባዋል። በታላቅነቱ፣ በኃያልነቱ፣ በጥበበኛነቱ፣ በአዋቂነቱ አኳያ ደግሞ ሊከበር ይገባል፣
አድናቆት፣ አዎ
ሊወደስ ልናደንቀው ይገባል። እና በሌላ ስፍራ ባለፈው እንዳየነው ኢሳይያስ 40 ላይ ዓይኖቻችሁን አንሱ፣ ወደ ላይ ተመልከቱ፣ ወደ ሰማይ ተመልከቱ ይልና ወደ ከዋክብት እንዲያዩ ያዛል። ትእዛዝ ነው፣ ትእዛዝ ነው። እኛ በዕለት ጉዳያችን ተይዘን ከጠዋት እስከ ማታ በሚበላው፣ በሚጠጣው፣ በሚለበሰው፣ በመጠለያው፣ በመጓጓዣው ጉዳይ፣ በዕለት ጉዳይ ተይዘን ይሄኛውን ተጋርዶብን ብዙ ያልፋል።
በዕለት ግንኙነት ጉዳይ፣
ያ ደግሞ ወደዛ ዞር ካላልን ታላቅነቱን አናየውም። መለስ ብለን ከመሰረቱ ለካ በጎ ነው ቸር ነው የሚለውንም አንገነዘብም። ስለዚህ ተመልከቱ የሚለው ትእዛዝ ነው። እዚህ ጋር ያነበብክልን የዳዊት መዝሙር ነው አይደል?
አዎ
እና እንዳነበብክልን የጣቶችን ስራ ሰማያትን ስመለከት በስፍራቸው ያኖርካቸውን ጨረቃንና ከዋክብትን ሳይ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ስመለከት ነው የሚለው።
አዎ
ሲመለከት የእግዚአብሔር የጣቱን ስራ ማድነቅ ጀመረ እና ታላቅነቱን ማየት ጀመረ እና በሱ ተገረመ። እጅግ የላቀ የመጠቀ መሆኑ ተረዳ፣ አስተዋለ።
አስተዋል። አዎ
ከዛ ጋር ደግሞ እግዚአብሔር ጉዳይ አለኝ ማለቱን ደግሞ ከሰው ጋር ጉዳይ አለኝ ማለቱን ደግሞ በአንድ በኩል አይቷል።
ልክ ነው። ልክ ነው።
አንተ እንዲህ የማይደረስበት ምጡቅ የሆንክ ታላቅ ተወዳዳሪ የሌለህ የሚመስልህ የሌለህ እንዴት ደግሞ ከኛ ከትንንሾች ጋር ጉዳይ አለኝ ብለህ በሐሳብህ ስፍራ ትሰጠናለህ ይላል። እንግዲህ ይሄ አንደኛ ዋጋ መስጠቱ ራሱ ትልቅ ነገር ነው።
ልክ ነው።
ሰውን ማክበሩ ነው።
አዎ
ይህንን ያይና በዚህ ደስ ይሰኛል፣ እንደገናም ያወድሳል፣ ያመሰግናልም። ይሄውን ነው ይሄው እንትና የተለማመደውን የሄደበትን አካሄድ እኛም ሆን ብለን ሰብሰብ ብለን ስናይ እንዳውም በዙሪያችን የከበቡ ትልልቅ የገዘፉ የመሰሉ ነገሮች ሁሉ ኢምንት ይሆናሉ።
እያነሱ እያነሱ
የሚያስፈራን ነገር ሁሉ ለካ ምንም የለውም። እና ይህን ስናይ በፍርሃታችን ክምር ላይ እሳት ይለቀቃል።
ልክ ነው።
እና እሱን ስናይ እኛም ራሳችን የእሱ ክብር ከዛ ከፍጥረቱ በኩል ያለፈው ክብር ወደ እኛም ሲደርስ እኛንም ከፍ ያደርገናል እና ከተራ መንደር ያወጣናል።
ያ የሚያስገርም፣ አዎ ስናይ ሳይ ስለሚል ልክ ነው።
ስናይ እኮ ስታይ ስንመለከት
ደግሞ የሚገርም አንድ መዝሙር አለ፣ አንድ ወንድማችን የሚዘምረው፣ ስመለከት ፍጥረትህን እንዴት ውብ ነው፣ እንዴት ግሩም ነው፣ አንተ የሰራኸው እንደዚህ ካማረማ አንተ እንዴት ብትሆን ነው ብሎ የሚደነቅ አንድ ዘማሪ አለና ፍጥረቱ ራሱ ብቻውን ይመስጠናል፣ ግን ከፍጥረቱ በላይ ደግሞ ፈጣሪው ይስበናል። እና በእውነት ትልቅ ነገር እንደሆነ አያለሁኝ እኔ። እሱ ትልቅ ነገር ነው በእውነት እግዚአብሔር የተመሰገነ ይሁን። ይህንን ካልን ዘንድ አንድ ነገር ብቻ አንስቼ የዛሬውን እንደምድመው፣ ምናልባት እንቀጥልበት ይሆናል። ስለዚህ አሁን ይሄ ሳይ ይላል ዘማሪው፣ ቆም ብዬ የጣቶችን ስራ ሳይ ይላል። እንድናይስ በቀጥታ የተሰጠንስ መመሪያ ትእዛዝስ የለም ወይ? አሁን ለምሳሌ ወደ ባለፈውም ትንሽ ጠቅሰነው ነበረ። አዳምን ከሰራው በኋላ በገነት አስቀመጠው ይልና ወዲያው ከፍጥረት ጋር ያቆራኘዋል። ከሌላ ፍጥረት ጋር፣ ከእንስሳቱ ጋር፣ ከፍጥረት ጋር ያገናኘዋል። እግዚአብሔር እንደ ቤት ባለቤት አንዱን ከአንዱ ጋር ያገናኛል። እና እኔ ትንሽ ብንመለከተው ብዬ ላለሁኝ ይሄ እግዚአብሔር ፍጥረቱን ወደ ሰው ልጅ ወይም ደግሞ የሰው ልጅን ወደ ፍጥረቱ የማምጣት ስራው እሱ የእሱን significance የእሱን ዋጋ ትንሽ አብረን ብናየው ጥሩ ነው ብዬ ነው።
ልክ ነው። ከመነሻው እግዚአብሔር ሰው የእጁን ስራ እንዲያይለት ይፈልጋል። ባለፈውም እንዳነሳ ነው መቼም አዳም መጤ ነው፣ ኋላ ነው የመጣው።
ልክ ነው።
ከአዳም በፊት እጽዋቱ፣ እንስሳቱ ተበጅተዋል።
ልክ ነው።
እና አዳም ባልተገኘበት ወቅት ነው እነኛ ሁሉ የተሰሩት። አዳም ከመጣ በኋላ ደግሞ እግዚአብሔር የሰራውን እንስሳቱን በየአይነቱ ያሉትን ባለፈው አንብበነዋል።
አዎ።
እይ እይ አለው እና እንዳውም አይተህ ስም ምን ስም እንደሚያወጣላቸውም ለማወቅ እንደፈለገ ይገልጥልናል።
ልክ ነው።
እና አያቸውና ለእያንዳንዱ ስም አወጣ። መቼም ቁጥር ስፍር የላቸው ስም አወጣ።
ልክ ነው።
እና በዛን ጊዜ አሁንም የማስበው የአዳም የአእምሮ አቅም በጣም ከባድ ከፍተኛ እንደነበረ እና ውድቀት ትንሽ አቅማችንን ያሳነሰ ብዬ አስባለሁ። አሁን እና ስም አወጣላቸው እንዳልነው ስም ደግሞ ሲያወጣ እንዲሁ በዘፈቀደ አይደለም፣ አስተውሎ ነው፣ እያየ ምክንያታዊ በሆነ መንገድ ነው ያወጣላቸው። እሱን የምንረዳው ወደ ታች ስንመጣ እግዚአብሔር
ለአዳም የሰጠው
ለአዳም የሰጠው የምትመች ረዳት ሰርቶ ሲያመጣለት ከጎኑ አጥንት ወስዶ ምንም እንኳን በከባድ እንቅልፍ ውስጥ በነበረ ጊዜም ያ ነገር ተካሂዶም ቢሆን ማለት በአንስቴዥያ
ልክ ነው።
ተደርጎለት ስትመጣ ግን መረመረ። አጥንቷ ከአጥንቴ ናት አለ፣ ስጋዋ ከስጋዬ ነው አለ። እና መረመረና ከወንድ ተገኝታለችና ሴት ትባላለች። ስም ሲያወጣላት ምክንያት ፈልጎ ነው።
አዎ ልክ ነው።
በኋላም ደግሞ የሕያዋን ሁሉ እናት ናት ብሎ ሌላ ደግሞ ስም አወጣላት። ማን አላት? ሔዋን አላት። ስም ሲያወጣ የሕያዋን ሁሉ እናት ናት በሚል ነው። እና ለእነኛም ስም ሲያወጣላቸው እያሰበ ነውና ምን ለማለት ነው?
በዘፈቀደ ዝም ብሎ በዘፈቀደ የሰጣቸው ስም አይደለም፣ የተሰጠ አይደለም።
አዎ በነሲብ የሰጣቸው አይደለም እና አስተውሎ ነው። ወይም በሌላ አባባል እግዚአብሔር የሰራውን ስራ ወፉን አይቶ ሌላውን ደግሞ ሲመለከት ከወፎቹ መካከል አንዱን አይቶ ሌላውን ሲያይ መቼም ልቡ የጠፋ ይመስለኛል በአግራሞት እየተገረመ ግን ይሁንና በዛ ውስጥ ደግሞ ተሳታፊ ሆነ።
በፍጥረት አዎ አዎ
ስም ይሰይማል፣ ስም ይሰይማል፣ ስም ይሰይማል። ትልቅ ነገር ነው እና እይልኝ አለው።
ፍጥረቴን ይልኝ
እይልኝ እንደውም አጥናልኝም ነው ያለው።
ልክ ነው።
ስም ለማውጣት እንዲችል አጥናልኝም አለው።
ልክ ነው።
እንደ ዛሬ ቢሆን አዳዲስ ያልተገኙ ነገሮችን አይቶ ስም ሲወጣ ብዙ ጊዜ ባገኘው ሰው ስም ነው የሚወጣው እና እንደው እነኚህ እንስሳት ሁሉ በአዳም ስም
ቢሰየሙ ኖሮ አዎ ልክ ነው።
ቢሰየሙ ምን ይሆን ነበር እላለሁኝ።
ልክ ነው።
ግን ከራስ ወጣ ያለ ነውና እንደዛ ሆነ እና ባጭሩ እግዚአብሔር ስራውን እንድናይ ይፈልጋል። ምክንያቱም በዛ ውስጥ እሱን እናከብረዋለን።
በቃ ይሄ ነው ነገሩ። እግዚአብሔር የተመሰገነ ይሁን። በሚቀጥለው ደግሞ ትንሽ ከዚህ ፈቀቅ ብለን ወደ ዝርዝር ውስጥ እንገባለን። እግዚአብሔር ይባርካችሁ።